አሰላሙ አለይኩም ወራህመቱላህ፣ እንደምን ዋላችሁ? ሰላም ናችሁ? ዛሬ እንግዲህ ርዕሳችን ከቲክቶክ ጋር የተያያዘ ነው። እንደምታውቁት almost በ2 ቀናት በፊት ቲክቶክ አሜሪካ ምድር ላይ ታግዶ ነበር። ከዛ በኋላ ደግሞ ተመልሶ ትላንት እንዲከፈት ተደርጓል። ከዚሁ ጋር በተያያዘ ብዙዎች ዘንድ የተፈጠሩ ጥያቄዎች አሉ። እነሱን አስመልክቶ እንግዲህ የማነሳላችሁ ርዕሶች ይኖራሉ። ጥቅል update እሰጣችኋለሁ። ከዛ ውጭ አሜሪካ ቲክቶክ መዝጋት ለምን ፈለገች በሚል እሷ ያስቀመጠችው ምክንያት እናያለን። ከዛ ውጭ ደግሞ እውነታው ምን ይመስላል የሚለውን ወደ እውነተኛው ምክንያቶች እንሄዳለን። ሁለት መሰረታዊ ምክንያቶችን ካየን በኋላ በአጠቃላይ ከጉዳዩ ጋር በተያያዘ የተፈጠሩትን ግራ አጋቢ ነገሮች እናያለን። ከዛ ውጭ ደግሞ ድጋሚ ስለምን ከፈተችው የሚለውን ነገር መጨረሻ ላይ የምናይ ይሆናል ማለት ነው። ስለዚህ በዚህ መልኩ ነው ቆይታ የምናደርገው። አጭር ቪዲዮ እንዲሆን በተቻለ መጠን ጥረት አደርጋለሁ። እንደተለመደው like እና share፣ subscribe ማድረግ አትርሱ። ጥቅል update በሚለው እንጀምር። እንግዲህ ቲክቶክ አሜሪካ ላይ ከ170 ሚሊዮን በላይ ተጠቃሚዎች ያሉት ግዙፍ እንትን ነው። በዓለም አቀፍ ደረጃ በጣም ብዙ ተከታታዮች አሉት። ግን በተለይ ደግሞ አሜሪካ ላይ ከ170 ሚሊዮን በላይ ተጠቃሚ ያለው፣ አብዛኛው ከ30 ዓመት በታች ያለ ሰው መሆኑን ማየት ይቻላል። እና አሜሪካ ቲክቶክ ቀጥታ ክፍያ በ Creator Fund በኩል ክፍያ ከሚፈጽምባቸው ጥቂት ሀገራት አንዷ መሆኗ ይታወቃል። እግዱ እንግዲህ ከተላለፈ ወራት አስቆጥሯል። ግን ወደ ትግበራ የገባው እንግዲህ ከ2 ቀን በፊት ነበር። በተለይ ደግሞ ከእግዱ በኋላ ትራምፕ አስከፍተዋለሁ ይህንን ነገር ማለቱ ብዙ ተጽዕኖ እንደፈጠረ ይነሳል። የሚገርመው ግን ትራምፕ ራሱ ነበር በ2020 ቲክቶክን ለማዘጋት ጥረት ሲያደርግ የነበረው። መጀመሪያ ጉዳዩ እንዲመጣ ያደረገውም ትራምፕ የነበረ መሆኑ አስገራሚ ሆኗል። አሜሪካ ቲክቶክን መዝጋት ለምን ፈለገች ወደሚለው እንምጣ። እንግዲህ አሜሪካ የሰጠቻቸው ምክንያቶች አሉ። ለዚህ መዘጋት ዋና ምክንያቶች እነዚህ ናቸው ብላ ወደ ሶስት አካባቢ፣ ከዛም በላይ ናቸው፣ ግን ዋና ዋና የሚባሉት ሶስቱ ያስቀመጠቻቸው የመጀመሪያው የ public surveillance ስጋት ነው። የ algorithm manipulation ስጋት እና የስለላ ስጋት ተብሎ በእነዚህ በሶስቱ መልኩ ሊጠቀስ ይችላል። የ public surveillance ስጋት ማለት ሰዎች፣ ተጠቃሚዎች፣ ቲክቶክን የሚጠቀሙ አሜሪካውያን location ኣቸውን፣ መኖሪያ ቦታቸውን አስመልክቶ data ያገኛል application ኑ። ስለዚህ ደግሞ ጉዳት ሊፈጥር ይችላል ብላለች። የ device data ደግሞ አጠቃላይ ከሚጠቀሙበት smart ስልክ ጋር የተያያዙ data ዎችን ቻይና ታገኛለች በሚል አንስተዋል። ከዛ ውጭ ደግሞ የ browsing ባህሪም፣ ሰዎች በአጠቃላይ browse የሚያደርጓቸው ነገሮች፣ ምርጫዎቻቸው ምን የተመለከቱ data ዎች ቻይና መንግስት ዘንድ ይገቡብኛል በሚል እንትን አድርጋለች። ሁለተኛው ምክንያት የ algorithm manipulation ስጋት ነው። ይሄ ደግሞ ከፕሮፓጋንዳ ጋር የተያያዘ ነው። ቻይና የምትፈልገውን ነገር ማጉላትና የማትፈልገውን ነገር ከ application ኑ ላይ የማስወጣት ወይም ደግሞ የማሳነስ ስራ ሊሰራ ይችላል። ስለዚህ እንደ ስጋት ይቆጠራል የሚል ነገር አንስተዋል። ከዛ ውጭ የስለላ ስጋት አንስተዋል። የመንግስት ኃላፊዎችና የ military ሰዎች ቲክቶክ በመጫናቸው ምክንያት ሊሰለሉ ይችላሉ፣ የመንግስት ምስጢር ሊጋለጥ ይችላል የሚሉ ምክንያቶችን ሰጥታለች። በእውነቱ ለመናገር እነዚህ ምክንያቶች አንዳቸውም እውነት የሚመስሉ አይደሉም። ለምን ከተባለ ማለቴ አሜሪካ ከእነዚህ ነገሮች ፈርታ ሊሆን አይችልም እንትን ያለችው፣ ውሸት ናቸው እያልኩ አይደለም። ስለላው ምኑም አጠቃላይ data ማግኘቱም የሁሉም application ባህሪ ነው። ወደ እውነተኛው ምክንያት ስንመጣ ግን ከላይ የተጠቀሱት ምክንያቶች እስከ ማሳገድ ደረጃ የሚደርሱ አይደሉም። ለምን ከተባለ ሌሎችም application ኖች እንግዲህ የጀርመንም application ይሁን የቻይናም ይሁን የምንም የሌሎችም የቻይና ብዙ application ኖች አሉና almost ሁሉም application ኖች ተመሳሳይ እንትኖችን data ዎችን የማጠራቀም፣ እነዚህን data ዎችም የመሸጥ ባህሪ ያላቸው። ስለዚህ ይህ ቲክቶክን ብቻ ከሌሎች የሚለየው ነገር አይደለም። ከዛ አንጻር ይሄ አስግቷቸው ላይሆን ይችላል የሚለው አመለካከት አለ። ከዛ ውጭ የስለላው ስጋት ራሱ በጣም የተጋነነ ነው። ምክንያቱም ሌሎችም ጋር ተመሳሳይ ስጋት አለ። ከዛ ውጭ ደግሞ የመንግስት ኃላፊዎች ለምሳሌ በስልኮቻቸው ላይ ቲክቶክ እንዳይጭኑ ክልከላ ሲደረግ ቆይቷል። ስለዚህ ያን ያክል ስለላ በሚል የተጠቀሰው እንትን ይሄ ከቁጥጥር ውጭ በሚያስወጣና በዚህ ደረጃ ወደ እግድ በሚያደርስ ደረጃ ነው ማለት ብዙ እንደማያስኬድ ብዙዎች ይናገራሉ። ከዛ ውጭ ደግሞ የእገዳው ውዝግብ የቆየ ነው። ሰሞኑን የጀመረ አይደለም። ትረምፕ በ2020 ሊያግደው ሞክሮ ነበር። ብዙ መስሪያ ቤቶችም እግዱን በተዘዋዋሪ እያስኬዱ ስለሆነ ብዙ የሚገርም ነገር የለውም የሚሉ ሰዎች አሉ።
እንግዲህ ምክንያት ብለው ያስቀመጧቸው ነገሮች ብዙ የነሱ በመንግስት ደረጃ የተሰጡት ብዙ እንደማያስኬዱ ካየን ታዲያ ምንድን ነው ምክንያቶቹ በሚል ሁለት መሰረታዊ ምክንያቶችን እናያለን። የመጀመሪያው ምክንያት በሚዲያ የመበለጥ ቅርቃር ውስጥ መግባቷ ነው። አሜሪካ በሚዲያ monopoly ተበልጣለች። በውዝግቡ ወቅት ፍላጎታቸውን ግልጽ አድርገዋል። እናግደው አናግደው በሚል ባደረጓቸው ክርክር ይህንን ነገር በግልጽ አውጥተውታል። ሴናተሮቹ፣ representative ኦቹ ሳይደብቁ በፓርላማዎቻቸው በሴኔቶቻቸው በግልጽ ሲከራከሩበት ተሰምቷል። እንደ ምሳሌ Representative ማይክ ጋለገር የተናገረውን ማቅረብ ይቻላል። ጥቂት ምሳሌዎች ነው። ከ30 ዓመት በታች ያሉ አሜሪካውያን ዋነኛ ምንጭ ሆኗል፣ በቃ የዜና ምንጭ ሆኗል እና ይሄ በዚህ ምክንያት ሊዘጋልን ይገባል ብሎ በግላጭ እንግዲህ ሴኔት ውስጥ መናገሩ ይታወቃል። አሜሪካ የፕሮፓጋንዳ state ናት እንደምናውቀው። Almost ምንም እንኳን state nation state ብትባልም የ empire ወይም የግዛት አጼ አይነት ባህሪ እንዳላት ያነሳሉ ብዙ ተንታኞች እና የፕሮፓጋንዳ state ሆና ቆይታለች። ያ ማለት ምን ማለት ነው? Consent manufacturing የሚባል ነገር አለ። ሰው ከነዛ ከተለያዩ ጽንሰ ሀሳቦች ጋር እንዲስማማ የማድረግ ወይም በዛ መልኩ እንደ ጭቃ አላጉጦ የመስራት፣ ያንን ራሱ በፕሮፓጋንዳ በ manipulation ጠልፎ ሰዎች ያንን ነገር ሳይወዱ በግዳቸው እንዲቀበሉት ወይም እውነት ነው ብለው እንዲያምኑት የማድረግ ስራ consent manufacturing፣ እንዲሁ concept ኡ በጥቅሉ ሲብራራ ይህንን ይመስላል። ፖለቲካው በገንዘብ የሚሾፈር መሆኑ ይታወቃል። ምን ይቅርታ፣ almost shred of integrity የሌለው ፖለቲካ ነው። ምንም አይነት integrity የለውም የአሜሪካ ፖለቲካ። በ almost በፖለቲካው ዓለም ጉቦን በህጋዊ ደረጃ የፈቀደች ሀገር ናት። የምርጫ በጀት ይባላል፣ የምርጫ የ campaign በጀት ይባላል። በግላጭ ሰዎች ማስፈጸም የሚፈልጉትን የፖለቲካ እንትን donate በማድረግ ለፖለቲከኞች፣ ፖለቲከኞች ደግሞ እነዛ donate ያደረጉላቸውን ሰዎች በግላጭ የእነሱን አጀንዳ በማስላት የሚሰሩባት ሀገር ነች እና የህዝብ ጥቅም ምንትስ ቅብርጥስ የሚባሉ ነገሮች በአሜሪካ ፖለቲካ ውስጥ ብዙ ቦታ የላቸውም። በፕሮፓጋንዳ ደረጃ ሊኖሩ ይችላሉ፣ በተግባር ግን ብዙ ቦታ የላቸውም። የ lobby ስራ ነው የሚሰራው። የ lobby ድርጅቶች ይኖራሉ። እነዛ የ lobby ድርጅቶች ለፖለቲከኞች ገንዘብ ይሰጣሉ። በህጋዊ መንገድ በ almost የ campaign fund ምናምን እያሉ ይሰጧቸዋል። በዛ መልኩ የነዛን የ lobby ድርጅቶች ፍላጎት ይሞላሉ። በዚህ መልኩ ነው ጽዮናውያን ለረጅም ጊዜ የአሜሪካንን ፖለቲካ እየሾፈሩ ያሉት በኤፓክ እና በተመሳሳይ ድርጅቶች አማካኝነት ማለት ነው። ስለዚህ ፖለቲካው በገንዘብ የሚሾፈር ነው። ብዙ አሜሪካውያን ጥቂት ሚዲያዎች ላይ የተጣበቁ ናቸው። Cable news ላይ ወይ ደግሞ CNN ወይ ደግሞ በዛኛው በቀኝ ክንፍ ከሆኑ ደግሞ ፎክስ ኒውስ ምናምን በጣም ጥቂት ሚዲያዎች ላይ የተጣበቁ ናቸው ብዙ አሜሪካውያን ማለት ነው። እና ግንዛቤያቸውም በዛው ልክ እጅግ በጣም የታጠረ ነው። በዓለም ፖለቲካ ዙሪያ ብዙ ግንዛቤ እንደሌላቸው አሜሪካ መንገድ ላይ የሚደረጉ interview ዎችን ብትሰሙ ምናምን በጣም ignorance ያላችሁ ብዙም በጣም shallow የሆነ ግንዛቤ ነው ብዙ አሜሪካዊ በዓለም ፖለቲካ በምን ዙሪያ የሚኖረው። ብዙም እንትን የለም፣ የሚሰሯቸው ሙያዎች ላይ ብቻ ጥልቅ ብሎ የመግባት ነው እንጂ በጥቅሉ general knowledge ምናምን የምንለው ነገር ላይ ከምናስበው በላይ የአሜሪካ ሕዝብ ደካማ ሊባል የሚችል ነው። በፊልም እንደምናየው አይደለም ማለት ነው። ያ እንግዲህ አሜሪካውያን መምሰል የሚፈልጉትን የሚመስሉበት ቲያትር ነው። ስለ እገዳው ድጋፍ ያገኘ ነው ፍልስጤማውያንን mention በመደረግ ከሌሎች ቲክቶክ በልጦ ስለተገኘ ነው ብሎ ሴናተር ሚት ሮምኒ ከወራት በፊት በግላጭ በቴሌቪዥን ተናግሯል። በቃ ብዙ እንትኖች የአሜሪካ ፖለቲከኞች፣ ሕግ አውጪው ምክር ቤቱ ምኑ ምኑ በቀላሉ የተቀበሉት የቲክቶክን እገዳ ሀሳብ ፓለስታይንን mention ፍልስጤምን የተመለከቱ ወይም የሚደግፉ ስራዎች በብዛት ስላሉ ከሌሎች አንጻር በጣም ቲክቶክ በዚህ በኩል ሰፊ አስተዋጽኦ እያደረገ ስለሆነ በቀላሉ እገዳው እንዲያልፍ ብዙም ክርክር ሳይደረግበት ተቀባይነት እንዲያገኝ ረድቶናል ብሎ በግልጽ ሴናተር ሚት ሮምኒ ተናግሯል። ያሳሰባቸው የጽዮናዊ ፕሮፓጋንዳ መፍረስ ነው። በዓለም አቀፍ ደረጃ የሰለባ ምስላቸው ፈርሷል። ለረጅም ጊዜ በቃ ሁሌ ተበዳይ፣ በጣም ከሁለተኛ ዓለም ጦርነት ከሆሎኮስት ጋር በተያያዘ እንደዛ አይነት እንትን ለረጅም ጊዜ ገንብተው ኖረዋል። አሁን ግን ራሳቸው genocide ፈጻሚዎች፣ በጣም ፋሽስት የሆነ ስርዓት ፈጻሚዎች መሆናቸውን፣ የንግግር ነጻነት የሚባል ነገር የሌለ መሆኑን አሜሪካ ላይ እንግዲህ almost የፍልስጤም ባንዲራ ይዞ መገኘት አንዳንድ ቦታዎች ላይ እስኪያሳስር ምን እስከሚል ድረስ በጣም በዚህ ደረጃ የመናገር ነጻነትን ሲያፈርሱ ታይተዋል። ዩኒቨርሲቲዎች ላይ ምኖች ላይ ብዙ ስራ ሲፈጽሙ ነበር እና የ lobby ድርጅቶች ለመዘጋቱ ብዙ በጀት ያፈሰሱትም ለዛ ነው። በተለይ ደግሞ የጽዮናዊ እንትን ድርጅቶች ማለት ነው። የ lobby ድርጅቶች የግልጽ አስተዋጽኦ አድርገዋል። ከዛ ውጭ የአሜሪካ የ ideology ጭንብል ለመውደቁ ትልቅ ማሳያ ነው ብዬ ነው የማስበው። ዴሞክራሲ ይላሉ አሜሪካውያን፣ ግን fail ያደርጋሉ። ለምን ከተባለ ለጥቅማቸው ካስኬደ አምባገነኖችን ስፖንሰር ያደርጋሉ። በተለይ በሶስተኛው ዓለም ሀገራት አምባገነኖችን ጠብቆ በማቆየት፣ ዴሞክራሲ እንቅስቃሴ ተደርጎ ደግሞ እነዛ ሲቀየሩ አዲሶቹን corrupt በማድረግ ወይ ደግሞ በመፈንቅለ መንግስት እንዲወድቁ በማድረግ በጣም ብዙ ጥረት ያደርጋሉ። አሜሪካኖች ለዴሞክራሲ የሚሰሩት የማይጎዳቸው ሲሆን ነው። ከዛ ከነሱ specific national interest ጋር የማይጎዳቸው ሲሆን የዴሞክራሲ ጠበቃ ሆነው ይመጣሉ። የአሜሪካን ጥቅም በትንሽ መልኩ የሚነካ ከሆነ ግን እልም ያሉ አምባገነኖችን install በማድረግ ጥረት ያደርጋሉ። ስለዚህ በአጠቃላይ አሜሪካ የዴሞክራሲ ጠበቃ፣ የዴሞክራሲ ዋና አቀንቃኝ የሚለው ምስል ፈርሷል። አሁን ለዓለም ላይ እነሱን እንደ ትክክለኛ የዴሞክራሲ ጠበቃ አድርጎ የሚመለከታቸው አካል የለም። የንግግር ነጻነት ይላሉ። ስለ ንግግር ነጻነት ብዙ ያወራሉ፣ ግን ሲበለጡ ደግሞ ያፋፍራሉ። ልክ አሁን ቲክቶክ ይዘጋ በፍልስጤም ምክንያት እንዳሉት ማለት ነው። የአሜሪካ ሕዝብ ከጥቂት ሚዲያዎች ተጽዕኖ እንዲላቀቅ አይፈልጉም። በማይፈልጓቸው የፖለቲካ አጀንዳዎች ደግሞ protest በግላጭ እንደሚከለክሉ ይታያል ማለት ነው። ለምሳሌ በጣም የመናገር ነጻነትን ችግር ውስጥ ከሚከቱት ነገሮች አንዱ antisemitism የሚሉት ህግ ነው አይደል? የአይሁድ ጥላቻ ምናምን ይሉና ብዙ ሰዎችን እስራኤልን እንዳትወቅስ የሚያደርጉባቸው ሂደቶች አሉ። ይቅርታ። ነፃ ገበያ ይላሉ። በዓለም አቀፍ ደረጃ ስለ ነፃ ገበያ ያወራሉ፣ ስለ ንግድ ተፎካካሪነት ያወራሉ። ግን monopoly ሲሰበር ይሸበራሉ። Monopoly ያቸው ሲሰበር ልክ አሁን ቻይና በብዙ ነገር እንትን ታደርጋቸዋለች እና በዛ በዛ አሁን ብዙ ሲሸበሩ ይታያል። ልክ አሁን ቲክቶክ ሌሎች website ኦችን dominate ማድረግ ሲጀምር፣ እነ ፌስቡክ እነ ኢንስታግራምን እየበለጣቸው ሲመጣ ልክ እያፋፈሩ እንዳሉት ማለት ነው። ስለዚህ አሜሪካ dominate የማታደርገው ነገር በሙሉ እንደሚረብሻቸው ከዚህ ክስተት የታየ ይመስላል። ከዛ ውጭ በደለኛ መሆናቸውም አስተዋጽኦ እያደረገ ነው። አሜሪካ ያልበደለችው ሀገር የለም። Almost እስካሁን ከተቋቋሙበት ዓመት ውስጥ ጦርነት ላይ ያልነበሩት ለ16 ዓመታት ብቻ ነው ይላሉ። ምክንያቱም በተለያዩ ሀገራት ላይ አሜሪካ ጦርነት ላይ ናት። አሜሪካ ውስጥ ጦርነት ባይካሄድም ራሱ ማለት ነው። እና በጣም ጦር ሰባቂና በጣም violent ሀገር እንደመሆኗ፣ በጣም በርካታ ሀገሮችን ስታፈርስ የቆየች እንደመሆኗ፣ በጣም በደል የዓለም ፖሊስ ነኝ ትላለች፣ ግን የዓለም ሌባ እንደሆነች አድርጋ ነው አይደል act የምታደርገው። አስተውላችሁ ከሆነ የዓለም ጉልቤ እንደሆነች ነው እንጂ ስርዓት የማስከበር ሳይሆን ስርዓት የመረበሽ ስራ ነው በብዛት የምትሰራው። በዚህ ደግሞ ያልተማረረባቸው አገር የለም ማለት ይቻላል። አሁን አውሮፓዎችም ማመፅ ጀምረዋል። በነገራችን ላይ አውሮፓዎችም ከአሜሪካ ተጽዕኖ ለመላቀቅ፣ እንግዲህ ለረጅም ጊዜ የነበረው የአሜሪካንን state policy ሊደግፉና አሜሪካ የነሱን ደግሞ ከራሻን ከመሳሰሉ ኃይሎች ልትጠብቃቸው በዚህ ውል ነው እስካሁን የቆዩት። ያ ነገር አሁን አሁን ላይ አውሮፓውያን ራሳቸውን ነፃ ለማውጣት፣ በዲፕሎማሲም ነፃ ለመውጣት ሰፊ ሙከራ እያደረጉ መሆኑን ማየት ይቻላል። ስለዚህ የ multipolar ዓለም demand እየሰፋ መጥቷል። Multipolar ማለት የተለያዩ ሀገራት ኃይለኛ የሆኑበት፣ ጥቂት ሀገራት ብቻ ሳይሆን ኃይል ያላቸው፣ በርካታ ሀገራት ኃይል ያለበት፣ የኃይል ማዕከሎቹ በየቦታው የተፈጠሩበት ማለት ነው። የዛ አይነት ዓለም እየተፈጠረ ነው ያለው። እንደ በፊቱ አይነት ሙሉ በሙሉ እንትን ያለው ማነው domination ያለው የለም። ስለዚህ demand ኡን የማሟላት ሙከራዎች ወደፊት እየመጡ ነው ማለት ነው። በኢኮኖሚው ዘርፍ እነ ብሪክስ እነማ ሌሎችም ዓለም አቀፍ ሂደቶች፣ የዶላር ራሱ challenge መደረግ፣ የዓለም currency ነቱ፣ እኒሁላ ነገሮች በጥቅሉ በዚህ ዙሪያ ያለውን ንቅናቄና ፍላጎት demand የሚያሳዩ ናቸው ተብሎ ይታሰባል። ሁለተኛው ምክንያት ከመጥቀሴ በፊት እንደተለመደው ላስታውሳችሁ ድጋፋችሁ ያስፈልገኛል። እንደምታውቁት አራት ያክል ሰራተኞች ነበሩ። Almost አሁን ወደ አንድ ወደ እኔ ብቻ መጥተናል። ተክቢር ሚዲያ እየተዳከመ ነው። ስለዚህ እናንተን ድጋፍ ይፈልጋል። ድጋፋችሁ የመጀመሪያው like እና share ማድረግ የመጀመሪያው ነው። ብዙ ሰው ጋር እንዲደርስ ያደርግልናል። Subscribe ሳታደርጉ የምታዩ subscribe ብታደርጉ፣ ፌስቡክ ላይ ያላችሁ follow ብታደርጉ በጣም ይጠቅማል።
ከዛ ውጭ ደግሞ በ comment ሀሳባችሁን ብትገልጹ በጣም ብዙ ሰው ዘንድ የመድረስ ኃይል አለው። ስለዚህ ማበረታቻም ሊሆን ይችላል፣ ንግግሮችን፣ ጥያቄዎችን፣ ተቃውሞዎችን ሊሆን ይችላል። ብቻ ያላችሁን ሀሳብ ከታች ብታደርጉልኝ አንደኛ የእናንተንም ሀሳብ ማወቅ ያስችለኛል። በ comment ኣችሁ ምክንያት ቪዲዮ ብዙ ቦታ መድረስ ይችላል። ከዛ ውጭ በገንዘብ መደገፍ የምትፈልጉ ዩቱብ ላይ join አድርጋችሁ በወርሃዊ መዋጮ ማገዝ ትችላላችሁ። ተመሳሳዩ ነገር በፌስቡክም የ subscribe እንትን ውስጥ አለላችሁ። ከዛ ውጭ ዩቱብ ላይ የምታዩ ሰዎች በ super thanks እንትን ማድረግ፣ በገንዘብ ስጦታ ማገዝ ትችላላችሁ። ፌስቡክ star ላይም እንደዚሁ አለላችሁ። ተመሳሳይ ስጦታ መንገድ ነው። ከዛ ውጭ ደግሞ በኢትዮጵያ ያላችሁና መርዳት የምትፈልጉ በንግድ ባንክ ሂሳቤ screen ኤ ላይ ባለው ማስገባት ትችላላችሁ። 1050 16 89 247 ብላችሁ ብትልኩ ይደርሰኛል ማለት ነው። ከዛ ውጭ የንግድ ማስታወቂያ ያላችሁ inbox ብታደርጉልን በሚዲያ ላይ ስፖንሰር የምትሆኑበትን መንገድ እናመቻቻለን። ይህን ያክል ከተባባልን እንዲህ ወደ ሁለተኛው ምክንያት እንሂድ። ሁለተኛው ምክንያት በዋነኝነት ምን መሰላችሁ? ይቅርታ፣ የገበያ ፉክክርና የሜታ ወይም የፌስቡክ የ lobby ስራ ነው። ሁለተኛው እንዲዘጋ የሆነበት ምክንያት አሜሪካ እንግዲህ ከቻይና ጋር ከፍተኛ የገበያ ፉክክር ውስጥ መግባቷ ይታወቃል። ቲክቶክ ደግሞ ፌስቡክ እና ኢንስታግራምን ተፎካክሮ ነው የመጣው። ምክንያቱም ፈጣን እድገትና reachability ያለው፣ አንድ ሰው ቲክቶክ ላይ account ከፍቶ ቶሎ ማደግ ይችላል በአጭር ጊዜ ውስጥ። ፌስቡክ ላይ ግን፣ ኢንስታግራም ላይ ግን ብዙ ተከታይ ለማፍራት በጣም ብዙ መልፋት ይጠበቅበታል። ከዛ ውጭ አልጎሪዝሙ እጅግ ፈጣን ነው። ሰዎች የሚፈልጉትን ነገር ያውቃል። ሁሉንም የሚፈልጉትን ያቀርባል ቲክቶክ። ከዛ አንጻር ለዛ ነው ብዙ ሰዎች ቲክቶክ ላይ መጥፎ ነገር ብቻ ያለ ይመስላቸዋል። እንግዲህ መጥፎ ነገር ስለሚያዩ ሊሆን ይችላል በብዛት እንደዛ አይነት ነገር የሚመጣላቸው። አሁን አንድ ሰው ይሄ ዳንስ፣ ዘፈን ምናምን እንደዚህ አይነት more ስነ ምግባር የሚቃረኑ ነገሮች የሚፈልግ ከሆነ of course ሲገባ እነዛን ነገሮች ሲያይ፣ ከነዛ ነገሮች ጋር interact ሲያደርግ የእሱ ቲክቶክ በዛ እየተሞላ ይመጣል ማለት ነው። በዛ ውጭ ደግሞ how to ቪዲዮ፣ ትምህርት፣ እውቀት ነክ ነገሮች የሚማር ሰው ደግሞ ቲክቶክን ስትከፍቱ የምታገኙት ከእውቀት ጋር የተያያዙ እንትኖች ናቸው። ስለ ፖለቲካ ላይ የሚያዘወትር ሰው በብዛት የፖለቲካ ቪዲዮዎች እንትን ያደርጋል። እንዲህ አይነት ባህሪ አለው እና ከዛ አንጻር አልጎሪዝሙ እጅግ ፈጣን ነው። ቶሎ adjust ያደርጋል፣ update ያደርጋል። ከዛ አንጻር ይሄ ነገር ከፌስቡክ እና ከሌሎች እንትን ጋር በጣም የመወዳደር ብልጫ ይሰጠዋል። ከዛ ውጭ filter ኦቹ ምኖቹ በጣም engaging ናቸው። ሰው በቀላሉ ሊጠቀማቸው የሚችሉ ናቸው። ሱስ የማስያዝ ኃይል አለው። ይህ ሱሱ በጣም ብዙ ጉዳት እያደረሰ ነው። በስነ ምግባርም ደረጃ ቲክቶክ በማህበረሰብ ስነ ምግባር ላይ እያደረሰ ያለው ተጽዕኖ ቀላል የሚባል አይደለም። አሁን ግን እያወራን ያለነው አሜሪካ ላይ ከመዘጋቱ ጋር የተያዙ ፖለቲካዊና ኢኮኖሚያዊ ምክንያቶችን ስለሆነ እዛ ላይ ብዙ ትኩረት አላደርግም። ከዛ ውጭ ደግሞ ቀላል የገቢ ምንጭ ሆኗል አይደል? ጨዋታዎች ምኖች እያሉ ሰዎች በ game በምን እኛ ሀገር ላይ እንኳን ምን ያክል በጣም አስከፊ ነገሮች እንደሚፈጸሙ ታያላችሁ። ሰዎች ለገንዘብ እያሉ ራሳቸውን ሊጥ እየለቀለቁ ምን እያሉ በጣም በጣም እንደውም አንዳንዴ በጣም ምንድን ነው ጋጠወጥ ነገሮችን እየፈጸሙ ጭምር ገቢ ለማግኘት እንትን ያደርጋሉ። ስለዚህ በብዛት እንዲህ አይነት ስራ ላይ መሰማራት የሚፈልጉ እንዲህ አይነት ገንዘብ ለማግኘት ምርጫ ያደርጉታል። በስጦታ በምን በጣም serious እንትኖች ስላሉት ማለት ነው። እኒህ ነገሮች ከሜታ ላይ ምን ላይ እንዲህ በስፋት ያሉ ነገሮች ስላልሆኑ የተወዳዳሪነት ብልጫ ሰጥቶታል። ከዛ ውጭ ደግሞ ሜታ ፌስቡክ ፖለቲከኞች መካከል በጣም ተጽዕኖ ፈጣሪ መሆኑ ይታወቃል። አንደኛ እንግዲህ ማርክ ዘከርበርግም ያው እንግዲህ ከጽዮናውያን አካባቢ ብዙ እንትን ያለው እንደሆነ ይታወቃል። ብዙ ፖለቲከኞች ግዙፍ የሜታ stock አላቸው። ያ ማለት የሜታ ድርጅት ላይ ትላልቅ stock ኦችን ገዝተዋል ማለት አትራፊ ናቸው ማለት ነው። ድርጅቱ ሲያተርፍ ያተርፋሉ። ፌስቡክ፣ ኢንስታግራም ሲያተርፍ ያተርፋሉ። ስለዚህ በዛ መልኩ የግል ፍላጎታቸውን፣ ኢኮኖሚያዊ ጥቅማቸውን እያስጠበቁ ነው ማለት ነው። የአሜሪካ ፖለቲካ ስለ ሕዝብ ጥቅም አይደለም የምለው ለዛ ነው። ሕዝቡ ምን ይጠቀማል አይጠቀምም ሳይሆን ትርጉሙ እኔ አንድ ፖለቲከኛ ነኝ፣ የሚቀጥለው ምርጫ campaign ኤን ማን ነው ገንዘብ የሚሰጠኝ? ያንን ገንዘብ እንዲሰጠኝ ደግሞ ምን ጥያቄውን ላሟላለት፣ የህግ አውጪው ምክር ቤት ላይ እንዴት አይነት ድጋፍ ልስጠው ነው። በቃ በአንድ የአሜሪካ ፖለቲከኛ ጭንቅላት ውስጥ የሚዘዋወረው Average ነገር ይሄ መሆኑ በጣም ያሳዝናል። ከዛ ውጭ በክልከላው የተሳተፉ ብዙ donation አግኝተዋል። ከጽዮናዊ አጀንዳው ጋርም በደንብ ተጣጥሞላቸዋል። ምክንያቱም በቲክቶክ በኩል የፍልስጤምን የተመለከቱ ነገሮች በጣም በስፋት ሲቀርቡበት የነበረው ነው። ከዛ አንጻር የጽዮናዊ አጀንዳው ጋር ስለተገጣጠመላቸው በቀላሉ ወደ ban ወደ ማድረግ አይነት ነገር ውስጥ ገብተዋል። ምንም እንኳን ከነፃ ገበያ ከምን ፖሊሲያቸው ጋር በጣም የሚቃረን ቢሆንም ማለት ነው። ነፃ ውድድር ምናምን የሚሏቸውን ነገሮች almost ጠቅልለው እንደበሏቸው ማየት ይቻላል። ከዛ ውጭ ግራ አጋቢ ነገሮችም ተከስተዋል ማለት እንችላለን። ያ ማለት ሊዘጋ አንድ ቀን ሲቀረው ለምሳሌ ፌስቡክ ራሱ የቲክቶክ account መክፈቱ እና ቲክቶክም ደግሞ ፌስቡክ ላይ ሄዶ የፌስቡክ account መክፈቱ ብዙዎችን አስገርሟል። ለምን እንዲህ አይነት ነገር አሁን ሊያደርጉ ቻሉ በሚል። ከዛ ውጭ የቲክቶክ CEO ሾ ዚ ቺው የተባለው ግለሰብ፣ ቅድም እዛ ፎቶውን ያያችሁት፣ profile ኡን update አድርጓል። በፊት የቲክቶክ CEO ብሎ ነበር የሚጽፈው profile ኡ ላይ፣ ስራ አስኪያጅ ብሎ። አሁን ግን ቲክቶክ CEO የሚለውን አጥፍቶ ቲክቶክ ብቻ አድርጎታል። እኒህ ነገሮች ብዙ ሰዎች ላይ የሴራ theory ዎች ብቅ ብቅ እንዲሉ አድርገዋል። ከዛ ውስጥ ካስቀመጧቸው ነገሮች አንዱ ሜታና የአሜሪካው ቲክቶክ ክንፍ ተዋህደዋል የሚል ነገር already ወይ በግዢ መልክ ወይ በእንትን መልክ፣ ምክንያቱም አሜሪካ እንዲከፈት መስፈርት አድርጋ ያስቀመጠችው የአሜሪካው ቲክቶክ part ወደ አሜሪካ ቢያንስ 50% ኡ መሸጥ አለበት የሚል ነበር። ስለዚህ የገንዘብም ጉዳይ ሊሆን ይችላል። ከዛ ውጭ የሜታ stock በስፋት ሲሸጥ ቆይቷል። ብዙ ፖለቲከኞችም የሜታን ቦንድ ሲገዙ ቆይተዋል። መጀመሪያውንም ይህ ድርድር እንደተደረገ የሚያምኑም ብዙ ናቸው። Already ለወራት ያክል እገዳው ሲወራ ሲጸድቅ ምን ሲል ስለነበር ከቲክቶክ ድርጅት ጋር ብዙ እንትን ብለዋል። Already ተዋውለዋል። ስለዚህ አሁን already ከፌስቡክ ጋር የመዋሃድ ነገር ሊሰሩ ነው የሚሉ ጭምጭምታዎች፣ እነዚህ የሴራ theory ዎች ናቸው። እውነት ሊሆኑም ላይሆኑም ይችላሉ። እንደ መረጃ እንዲሆኑ ብዬ ነው የምነግራችሁ። ከዛ ውጭ ግን ድጋሚ ለምን ከፈቱት የሚለውን በተመለከተ speculation ኖች አሉ። Speculation ኖች ማለት ሊሆን ይችላል ግምቶች፣ የቢሆን ግምቶች ማለት ነው። ስለዚህ take this with grain of salt። የምነግራችሁን ነገር ሙሉ በሙሉ አስተማማኝ ላይሆን ይችላል፣ አሁን የምጠቅስላችሁ ነገር ማለት ነው። ግን ሰዎች ያስቀመጡት ግምት ነው። የአሜሪካ ወጣት ያልተጠበቀ ምላሽ ተጽዕኖ እንደነበረው የሚናገሩ ብዙ ናቸው። የወጣቱን frustration ፈርተው ነው። ምክንያቱም 170 ሚሊዮን ተጠቃሚ ያለው፣ በጣም ብዙዎቹ ራሳቸው ቪዲዮ ሰሪዎች ናቸው እና የገቢ ምንጫቸውን በጣም ይነካባቸዋል። ያ ደግሞ ብዙ ወጣት ከስራ ውጭ እንዲሆን ያደርጋል። የቲክቶኩ ሰው ደግሞ ወደ ሌላ platform መምጣት ስለማይፈልግ፣ በብዛት ቲክቶክ ላይ የለመደ ሰው ወደ ኢንስታግራም ወደ ምን ብዙ መሄድ አይፈልግም፣ psychological barrier ስላለው ማለት ነው። ከዛ ውጭ ደግሞ ቲክቶክን ሊተኩ አይችሉም እነዚህ ነገሮች። ለምሳሌ የጨዋታ version ኖች ምኖች ምኖች በኢንስታግራም በፌስቡክ ላይ ብዙ ማግኘት በዛ መልኩ አመቺ በሆነ መልኩ እንትን ማድረግ ከባድ ስለሆነ ማለት ነው። ስለዚህ ወጣቱን በጣም ክፉ ብሽቀት ውስጥ ይከትብናል፣ ተስፋ መቁረጥ ውስጥ ይከትብናል የሚል ስጋት እንደሆነ የሚያነሱ አሉ። አንዱ የተቀመጠው ግምት ይሄ ነው። ሁለተኛው ብዙ ወጣት በንዴት የቻይና RedNote የተባለ እንትን application መጫን ጀምሯል። ቻይና ላይ ያለው ቲክቶክ ማለት ነው። በቻይና መንግስት more ቁጥጥር የሚደረግበት version RedNote ይባላል። ያ RedNote የሚባል application በአንድ ጊዜ ቲክቶክ ሊዘጋ ነው ሲባል አሜሪካኖች እየሄዱ መጫን ጀመሩ እና በአንድ ጊዜ record ሰብሮ Play Store ላይ ጭምር በጣም the most installed ማን ነው በጣም ከተጫኑ app ኦች መካከል አንዱ መሆን ጀመረ። ይሄ ደግሞ የቻይና ቲክቶክ ነው። የባሰ በንዴት ማለት ነው። ቻይና data ትሰርቃለች ብላችሁ ከሆነ እንትን የምታደርጉት፣ እንደውም እኛ የቻይናን application የቻይናን ቲክቶክ ሄደን እንጭናለን ብለው ሰዎች እንደዛ አይነት የመበሻሸቅ ወይም ደግሞ በሆነ መልኩ frustration ኣቸውን የማሳየት ነገር ነበር የነበረው። ስለዚህ መልሰን እንከፍተዋለን የሚል ነገር መወራት ጀመረ። ከቆይታ በኋላ ትረምፕ ሳይመጣ በፊት መልሰው ከፈቱት። ምክንያቱም ትረምፕ እኔ ስመጣ ለ90 ቀን እግድ ማስተላለፍ ስለምችል እግዱ ላይ ራሱ እግድ አድርጌ ባሉት 90 ቀናት ደግሞ ድርድር በማድረግ ለማስከፈት ሞክራለሁ ብሎ ነበር። ስለዚህ ዛሬ ነው የሚረከበው እንግዲህ ትረምፕ። ትረምፕ ሳይረከብ በፊት ያው credit ኡን እንዳይወስድ ነው መሰለኝ ወዲያውኑ ከፍተውት አድረዋል፣ ትላንት ማለት ነው። ይህም እንግዲህ እንደ ሁለተኛ ግምት የሚሰጥ ነው። በሶስተኛ ግምት መልክ ደግሞ ቲክቶክ ድርድሩን ተቀብሎ ሊሆን ይችላል የሚሉም አሉ። የተፈጠሩት fishy ነገሮች ምናምን ቅድም የነገርኳቸው የስም መቀያየር፣ የአካውንቶች ማውጣት ምናምን ያንን የሚጠቁም ሊሆኑ ይችላሉ። ከዛ ውጭ ደግሞ ለቲክቶክም ቢሆን አሜሪካ ላይ መታገድ ትልቅ ኪሳራ የሚያደርስበት ነው። 170 ሚሊዮን ተጠቃሚ ቀላል አይደለም። ብዙዎቹ active content creator ኦች ናቸው።
ራሳቸው ቪዲዮ የሚሰሩ ናቸው። ስለዚህ ትልቅ ኪሳራ ሊያደርስበት ስለሚችል ከዛ አንጻር ቲክቶክም የአሜሪካን መስፈርት ተቀብሎ የአሜሪካውን part ለመሸጥ ተስማምቶ ሊሆን ይችላል፣ ወይም merge ለማድረግ ተስማምቶ ሊሆን ይችላል የሚሉ ግምቶች አሉ። እንግዲህ ይህን ይመስል ነበር ያቀረብኩላችሁ። አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ከወደዳችሁት like ና share ማድረግ እባካችሁ እንዳትረሱ አደራ ላለሁ። Like ና share ስታደርጉ ብዙ ሰው ጋር ያደርስልኛል። Subscribe ያላደረጋችሁ subscribe አድርጉ። ፌስቡክ ላይ ያላችሁ follow አድርጉ። ማገዝ ከፈለጋችሁ ዩቱብ ላይ አባል መሆን ትችላላችሁ። ፌስቡክም ላይ subscribe፣ እዚሁ ደግሞ ፌስቡክ ላይ star አለላችሁ። ዩቱብ ላይ ደግሞ super thanks አለላችሁ። ከዛ ውጭ ደግሞ በንግድ ባንክ ማገዝ የምትፈልጉ ቁጥሩን screen ኑ ላይ አድርጌላችኋለሁ። ጽሁፉም ላይ ከታች ታገኙታላችሁ። እንደተለመደው ሁሉ ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ወሰላሙ አለይኩም ወረህመቱላህ።